እሺ ቴዲ፣ thank you so much፣ በጣም አመሰግናለሁኝ። ብዙ ማልነካቸው ነገሮች አሉ። 9 ደቂቃዬን ሳልጨርስ ለማጠናቀቅ ሞክራለሁኝ። ኃላፊነት ለምናገረው ነገር ኃላፊነት ወስዳለሁ። በዚህ assure ላደርግ እፈልጋለሁ። አንድ comment አድርጌ ልጀምርና ቅድም እንድገባ ካደረጉኝ ሀሳብን ስትዘረጋ ቅድም ሰምቻለሁ በደንብ፣ ብዙ idea ዎችን ዘርጋ ዘርጋ ስታደርጋቸው የፖለቲካ የአድማሱ ጉዳይ ምን መምሰል አለበት፣ ሀገር አቀፍ በሁሉ የሚወደድ ሲሆን የሚል ነገሮችን ሰምቻቸዋለሁ እና እሷ ላይ ትንሽ comment አድርጌ ብቻ ማለፍ ፈልጋለሁ። ፖለቲከኛ ወይም በፖለቲካ ዓለም ውስጥ በሁሉ ልትወደድ ላትወደድ ትችላለህ። እንድትወደድም ላትወደድም የሚያደርገው ፖለቲካውን የምትመሰረትበት ground ይወስናል። በኢትዮጵያ context ለምሳሌ በሰለጠነ ሀገር እንደምንኖር እንደ አሜሪካ እንደ ካናዳ አይነት ቢሆን mostly ፖለቲካችን የተመሰረተ የሚሆነው ideal based ነው የሚሆነው። እንደምታውቀው የኢኮኖሚ ጉዳይ፣ የውጭ ፖሊሲ ጉዳይ፣ የኢሚግሬሽን ጉዳይ፣ የ inflation ጉዳይ፣ ብዙ ዘርፈ ብዙ የሆኑ ፖሊሲን ከኢኮኖሚና ከሰላም ጋር፣ ከትምህርት ጋር፣ ከስልጣኔ ጋር በተገናኘ የማዘመን ውድድር ነው የሚሆነው እና በሁሉ ሊወደድ ይችላል። ያው ሰው የሚመርጠው የተሻለ ሀሳብ build አድርጎ ያመጣውን ነው የሚመርጠው እና ልክ ነህ፣ በዛ context ነው የተናገርከው። በእኛ በ Ethiopian context ግን አንደኛ ፖለቲካው ራሱ ከሞጎሌ የጀመረ ነው። ከሞጎሌ የጀመረ ነው ስል ከጉልበት በታች ወይ ከጉልበት በላይ ነው፣ ሙሉ አይደለም። በዛ ምክንያት ከየትኛው ባነሳ አብዛኛው ይወደኛል፣ ምናልባት ከስሩ ችግሩ ይሄ ነው ብዬ ባነሳ በብዙዎች እንደማልወደድ አውቃለሁ እና በኢትዮጵያ context ውስጥ ያለው የፖለቲካ ህሳቤ በብዙዎች የመቀበሉ ጉዳይ ምናልባት አንተ እንዳልከው አይነት ነገር አይሆንልህም ልል ፈልጌ ነው። አንዱም ብዙ ፖለቲከኞች ቅድም ምናልባት ደጋግመህ ጥያቄውን ልታነሳውም ትችላለህ ብዬ አስባለሁ። በጣም አልጸጸትም የሚለው ርዕስ ብዙ vulnerable የሆነ ሀሳቦች ውስጡ ስላሉት ቅድም እንደ መንካት ያረከው ነገር አለ። አንድ ሁለት ሶስት ብለህ የነካካቸው probably እዛ ጋር ጨምሬ እኔ ብዙ ምለው ነገር ይኖረኛል በኋላ። አንዱም እሱን ነገር መግደል ስለምፈልግ ነው ሀሳቡን ማለት ነው። አብዛኛው ለፖለቲካ ትርፋቸው የሚጠቀሙ ሰዎች አሉ። ኢትዮጵያ ውስጥ እንደምታውቀው ለኢትዮጵያ ሕዝብ የሚጠቅም ideal based የሆነ politics either on ground or public media አትሰማውም። Narrative based ነው። Irritate ያደርጋል። አንተ ራስህ ሚዲያ ላይ አንዳንድ ጊዜ ጋብዘኸው አስተናግደህ ከሚዲያ ስትወርድ አንዳንዱ መልሶ የሚጸጸት ነገሮች አሉ። ይህም ባልሰማሁት የምትላቸው ለጆሮም ለልቦናም የማይጠቅሙ ፖለቲካ ህሳቤዎች አሉ። እነዛ ነገሮች ምንጫቸው ምንድን ነው ብትል ideal based አይደሉም፣ ማህበረሰብ ተኮር አይደሉም። ማህበረሰብን ጠቃሚ በሆነ መንገድ ሳይሆን ምናልባት ግለሰቦች ወይም የተወሰኑ ቡድኖች የራሳቸውን የፖለቲካ ፍላጎት ለማሳካት በሚሄዱበት መንገድ የዘረጉት እሳቤ ብቻ ስለሆነ ሁሉን ላያስደስት ይችላል። To the fact is ኢትዮጵያ ውስጥ የችግሮቻችንን መንስኤ ነክተን አናወራውም። ብዙ ጊዜ በፖለቲካ ዓለም ላይ ጉዳይ ላይ ከሆነ ቦታ ነው የምናነሳው። ለምሳሌ እችን ብቻ ብዬ ልለፈው፣ ያው ሀሳብህን በዚህም አቅጣጫ አለ የሚለውን ብቻ ለማለት ብዬ ነው። ትረዳኛለህ ብዬ አስባለሁ። እና ለምሳሌ የመሬት ጥያቄ የሚጠይቁ፣ የመሬት ጥያቄ ጉዳይ ሲነሳ በደርግ ጊዜ ተመለሰ ብሎ የሚያስቡ ፖለቲከኞች አሉ ኢትዮጵያ ውስጥ ብዙ። ምናልባት ያን ሀሳብ የሚገዛም አብዛኛው ማህበረሰብ ሊኖር ይችላል። እንደ ግርማ ታደሰ ካየኸኝ ብቻዬን የመሬት ጥያቄ በደርግ ተመለሰ ብዬ አላምንም። አልተመለሰም ብዬ ነው የማስበው። ምክንያቱ በአጭሩ መሬት ላራሹ የሚለው ትክክለኛ ምላሽ አይደለም። ለኢትዮጵያ የችግሩ መንስኤ መሬት ከህዝብ መነጠቁ ነውና መሬት መመለስ የነበረበት በተለይም በፌዴራል በምትተዳደር ሀገር ውስጥ መንግስት ሊያስተዳድረው የሚገባው ቅንጣት ወይም ሄክታር የምታክል ወይም ጥማድም ልትሆን መሬት ሊኖረው አይገባም። ከመዋቅሮች ድንበር ከመጠበቅ ባሻገር መሬት የህዝብ ነው መሆን ያለበትና አመላለሱ የተዛነፈ ነው የሚል እሳቤ ስላለኝ ያንን ብዙ የማይገዙ ሰዎች የኔን ሀሳብ ሲሰሙ ይሄ እኮ በኢትዮጵያውያን የሚወደድ አይደለም ሊሉ ስለሚችሉ ልክ እንደኔ አይነቱ በሁሉ የማይቀበል ይህን ሀሳብ የሚነቅፍ ፖለቲከኛ ስታገኝ እንደዛም ይሄም አለ ልል ፈልጌ ነው። ይሄን category እንድትወስደው ነው። ስለዚህ በሁሉ ላይወደድ ብቻ ይችላል። ሌላውም በኋላ ስታነሳው መልሼ ስደጋግም አንተ ቅድም ያነሳሳቸው አንድ ሁለት ሶስት ይላሉ ሰዎች የምትላቸውን በምክንያት እኔ ሳስቀምጥ እዛ ውስጥ ብዙ ነገር ታገኘኛለህ ብዬ አስባለሁ። ሀሳብን እዛ ጋር ትንሽ ነክቼ አእምሮ ውስጥ የሆነ ነገር አስቀምጬ ልለፍ ብዬ ነው። ቴዲ thank you፣ ሰዓቴን እንዳላልፍ። ሌላው መጽሐፉ ላይ ርዕሱ ላይ ያነሳው በአንድ ቃል አንድ ነገር comment አድርጌ አልፋለሁ። አቶ ጀዋር መሐመድ አልጸጸትም ከሚል ተጸጽቻለሁ ቢል ኖሮ ጥሩ ነበረ። እኔ የምጠብቀው ተጸጽቻለሁ የሚለውን ቃል ነው። For so many reasons ነገሮች በተነሱ ጊዜ ምናልባት የተወሰኑትን በ percent ብዙ ጊዜ በቁጥር መጥራቱን ባልፈልግም ከግማሽ በሚያንስ percent ጥቂት ምክንያቶችን በኋላ በሚነሱት ሰዎች መካከል የሚነሱ ነገሮች እንዳነሳ የሚያደርጉኝ ከሆነ አነሳቸው ይሆናል። ብዙ detail ኦቹን አላነሳም ለማለት ፈልጌ ነው። አንዳንዱን የማላነሳቸው ነገሮች ስለሚኖሩ ያው ያለ ጊዜ ሁሉን ነገር ስለምናውቀው ሁሉ ስለማናወራ ማለት ነው። ግን በአጭሩ አልጸጸትም ከሚል መጽሐፉ እንዴት ቢሆን ነበረ ደስ የሚልህ ብትለኝ ብዙ ነገርን በቅርበት ከእስር ቤትም ሆኖ ከየትም ሁኔታ ፖለቲካውን በቅርበት እንደሚከታተል፣ እሱንም እንደተከታተለ ሰው ብዙ ጽሁፎቹንም እንደሚያነብና የኦሮሞ ፖለቲካ ጉዳይ ያገባኛል ብሎ እንደተከታተለ እንደ አንድ ግለሰብ የሚያስደስተኝ ተጸጽቻለሁ የሚለው ቃል ቢሰማ "Wow, now it's okay" ብዬ ልቤ ክፍት ሆኖ የተጸጸተበትን ምክንያቶች ብዬ ብዙ ነገሮችን ለማረም እጠጋ ይሆን ይሆናል። Unfortunately ያ ባለመሆኑ በጣም አዝናለሁ። በመጀመሪያ ይህም ብዬ ብቻ ነው ማልፈው። ሌላው የፊንፊኔ ጉዳይ፣ የሞያሌ ጉዳይ፣ የሀረር ጉዳይ ኦሮሚያ ክልል ውስጥ መካተት አለባቸው የሚል ሰዎች አንስተዋል የሚለውን ሰዎች ማንሳታቸው ተገቢ ነው። ምናልባት እዛ ጋር encourage የማደርገው ነገር በዚህ ጉዳይ ያገባኛል የሚሉ አካላቶችን በሙሉ ያካተቱ እንደሆነ ጥሩ ነው። ያላካተቱ እንደሆነ እንዲያካትቱ ብቻ ነው ሀሳብ መስጠት የምፈልገው። በሌላ ቋንቋ በእነዚህ መሬቶች ለምሳሌ በፊንፊኔ ጉዳይ ወይም አዲስ አበባ እንደምትለው ማለት ነው ጉዳይ ያገባኛል የሚሉ ከፖለቲከኞች ውጪ የሲቪክ ተቋማቶች አሉ። ከዚህ ማህበረሰብ የወጡ ለምሳሌ እንደ ቱለማ ዓለም አቀፍ ማህበረሰብ ማህበራዊ ድርጅት ያለ የዚህ መሬት ጉዳይ ከማንም በላይ ያገባኛል የሚሉ አካላቶች ስላሉ እነዛ አካላቶች እዚህ ውስጥ ተካተዋል ወይ፣ ማህበረሰቡ ተካተዋል የሚለው ነገር ተጣርቶ ያልተካተተ እንደሆነ እንዲካተቱ ብቻ ሀሳብ መስጠት ነው የምፈልገው። ይህም በዛ ነው የማልፈው። የአዲሱ ቤተ መንግስት ጉዳይ አንስተሃል። እሱን no comment ብዬ ብቻ ነው የማልፈው ለጊዜው። እንዲሁም የኮሪደር ልማት ጉዳይን አንስተሃል። እሱንም no comment ብዬ ነው የማልፈው ለጊዜው። ብዙ አሳሳቢ ጉዳዮች አይደሉም። ስለምናውቅ ሁሉን ነገር አናወራም ብዬሃለሁና ያው ለ reason እንደሆነ ይውሰድልኝ። የፈረንሳይ ጉዳይ ብዙ ጊዜ አፍሪካኖች reasonable ናቸው። እንደምታውቀው የአንደኛና የሁለተኛ ዓለም ጦርነት ምናልባት ኢትዮጵያን ብዙ ጊዜ የምናወራበት፣ የምንልበት፣ የምናውቅበትም ትክክልም ሊሆን ይችላል። ብዙ አፍሪካኖች ያው አንደኛ ዓለም ጦርነት ምክንያቱ የአፍሪካን ጥቅም ፍትሐዊ በሆነ ጉዳይ ለምን አንከፋፈልም የሚል በአፍሪካ ጦር ጥቅም ጉዳይ ላይ ነው የተጣሉት የሚሉት ብዙ አፍሪካን ሀገሮች ይናገራሉ። ለምሳሌ እንደ ጋና አይነት ሀገሮች በ reason ያወራሉ ጦርነቱ ራሱ እና እስካሁን ድረስ ከአፍሪካ ሳይላቀቁ መቆየታቸው ራሱ በጣም ገራሚ ነው። ግን recently እንዳልከው ከብዙ ሀገሮች ከነ ሴኔጋል፣ ከነ ቻድ፣ ሩዋንዳ እነዚህ የመሳሰሉ ሀገሮች ላይ ለቀው ወጥተዋል። ኢትዮጵያ የሚመጡት ለምንድን ነው ካልክ አሁን colonization ምናልባት እንደ ያኔው ዘመን በጠመንጃ ላይሆን ይችላል። ግን በኢኮኖሚ በጣም vulnerable ስለሆንን፣ ያለው የኢኮኖሚ ጉዳይ በጣም የደቀቅን ስለሆነ ባለው ክፍተት ጥቂት እየሰጡን collaterally በመሬት ጉዳይ ሊሆን ይችላል፣ ተቋማቶችን ሊሆን ይችላል፣ ገንዘብ ሊያስመጡ የሚችሉ resource ያለባቸውን አካባቢዎች በመያዝ የኢኮኖሚ colonization ውስጥ ሊከቱን ይችላል ብዬ ፍርሃት አለኝ። ምናልባት ያ ነው ሊሆን የሚችለው። መቼም ዝም ብሎ ያለሆነ ጥቅም ገንዘባቸውን እዛ ላይ ያፈሳሉ የሚል እንትን ሀሳብ የለኝም። ግን for some reason ያ ለሚፈልጉት ነገር መጥተዋል ብዬ አስባለሁ። በአንድ ደቂቃ የህወሓት አምባገነንነትን እምቢ ብሏል የሚለውን ቃል በአንድ ቃል ነው ብዬ የሚጨርሰው። አምባገነን ማንን ነው አምባገነን እምቢ የሚለው? ራሱ አይደል እንደ አምባገነን አባት? አመሰግናለሁ ቴዲ። በዚህ ብዬ ላብቃ። ሰዓት ስለወሰድኩ ሰው።
Thank you። አይ በሰዓት ነው የጨረስከው። 9 9 ደቂቃ ነው የምሰጣችሁ። 34 ሰከንድ እየቀረ ነው የጨረስከው። Okay ሞጊላችን 9 ደቂቃ አለ ወንድሜ።
አመሰግናለሁ ቴዲ። በተነሱ ነገሮች ላይ አስተያየት ለመስጠት ሞክራለሁ። ሁላችሁንም ሰላም ብያለሁ። በመጀመሪያ እኔ የምጀምረው ከዚህ ከሀገራዊ ምክክር ኮሚሽን ከአጀንዳ አሰባሰብ ጋር ተያይዞ የአዲስ አበባ ከተማ በኦሮሚያ መካተት አለበት፣ የሀረር ከተማም በኦሮሚያ ክልላዊ መንግስት መካተት አለበት ከሚሉት እንደገና ደግሞ የሞያሌን ተነስቷል። እኔ እንደ አጀንዳ መነሳቱ ችግር የለም ማለት ይህን ነው መልመድ ያለብን። ምንም ያስደነግጥ ነገር የለም። ልቡ ድንግጥ የሚል ሰው አካልም ሊኖር ይችላል። በዚህ ጥያቄ ሰዎች የመለማመድ አለብን። እከሌን እንግደለውና እንረዳው፣ ይህን ያህል ሰውን ጨፍጭፍ አይደለም የተባለው። የ genocidal የሆነ ንግግር አይደለም የተነገረው። ትክክል ነው። በቃ መደፈር አለበት እንደዚህ አይነት ነገሮች።
እኔ የሀረርና የሞያሌን ባልቀበልም የአዲስ አበባ ግን ተገቢ ነው ብዬ አስባለሁ። በኦሮሚያ ክልል ውስጥ መጠቃለል አለበት ብዬ ከማምኑ ሰዎች መሀል አንዱ እኔ ነኝ። የፍትሃዊ ጥያቄም ነው ብዬ አስባለሁ። ምክንያቱም ሁሉም ክልሎች፣ ሁሉም ከተማ አስተዳደሮች በራሳቸው በባለቤቶቹ የተዳደረ ነው ያለው። የኦሮሚያ ከዚህ የሚለይበት ምንም ምክንያት የለም። የዘመናት የኦሮሚያ ሕዝብ ጥያቄም ስለሆነ ነው። በቅርብም አብሬያቸው ስላደግኩ እንደ አንድ አብሮ እንዳደገ ሰው የሚገባኝ ነገር አለ። አዲስ አበባ አያርገውና አንቀጽ 36፣ አንቀጽ 39፣ በአንቀጽ 39 መሰረት ብንገነጠል፣ አያርገውና ብንገነጠል ምንም ጥያቄ የለም። አዲስ አበባ የኦሮሚያ ሆነ የምትገነጠለው ኦሮሚያ ብትገነጠል። ስለዚህ ፍትሃዊና ተገቢው ጥያቄ ነው። ሀረር የሚለውን አላምንበትም እኔ፣ ምክንያቱም ሀረር ራሱን የቻለ ማህበረሰብ ያለበት አካባቢ ነው። ክልል መሆናቸውም ትክክል ነው ብዬ አምናለሁ። የሞያሌም ትንሽ ውይይት ይፈልጋል። እዛ አካባቢ የሚኖሩ ማህበረሰቦች አሉ። ሶማሌና የኦሮሚያ አካባቢ የጉጂም ገሪ የሚባሉ ጎሳዎችም ተቀላቅሎ የሚኖሩበት አካባቢ ነው። ስለዚህ እሱ ትንሽ አከራካሪ ነው። የአዲስ አበባ ግን ፍትሐዊና ተገቢ ነው ብዬ አምናለሁ። ሌላው ከተነሱ ጥያቄዎች መካከል አንዱ የፈረንሳይ ወደ አዲስ አበባ መጠጋት ነው። ይሄ በሌላ ቅድም ዶክተር ያነሳውንም ነገር እጋራዋለሁ። በሌላ በኩል ግን የውጭ ዲፕሎማሲያችን ጥንካሬንም ያመለክታል። የፈረንሳይ ወደ ኢትዮጵያ መምጣት ምናልባት ኢትዮጵያ ለፈረንሳይ ለአውሮፓም ታስፈልጋለች ከሚል እሳቤ የአውሮፓውያን ሲመጡ ዝም ብሎ አይመጡም። ጥቅማቸውን ሊያስጠብቁ ነው። ጥቅማቸውን ሲያስጠብቁ የእኛንም የሀገራችን ጥቅም ያስጠብቃሉ ተስፋ አደርጋለሁ። ምክንያቱም ሰጥቶ በመቀበል መርህ ላይ ነው። ምናልባት ጠቅላይ ሚኒስትራችን አሁን በዚህ በቀይ ባህር አካባቢ ኢትዮጵያ መዳረሻ ጋር ተያይዞ ለሚያካሂደው ስራ የፈረንሳይ አፍሪካ አውሮፓ ህብረት ውስጥ ተጽዕኖ ፈጣሪ ከሚባሉ እንደ veto power ያላቸው ካላት ሀገር መካከል አንዷ ፈረንሳይና ጀርመን ናቸው። ስለዚህ ከፈረንሳይ ጋር መስራቱ ሌላ ትርጉም ባይሰጠው ጥሩ ነው። ከዚህ angle ም መታየት አለበት እላለሁ። ስለዚህ የውጭ ዲፕሎማሲያችንም እያንሰራራ ነው የጠነከረ መሆኑን የሚያሳይ ነገር ነው ብዬ ለመናገር ሞክራለሁ። ሌላው ስለ TPLF ነው የተነሳው። TPLF ሁለተኛው አንጃ፣ አሁን ፓርቲ ከሚለው ፓርቲ ለማለትም ይቸገራለሁ። አንጃ ብንለው ይሻላል። አንጃው እንግዲህ ላለፉት የ3 ዓመታት እንግዲህ ከዛ በፊት የትግራይ ጦርነት ከመነሳቱ በፊት የትግራይ ህዝብ የህልውና አደጋ እንዳለበት አድርገው ህዝቡን አነሳስተው በይሄን ያህል ልክ ህዝብ አስጨርሷል። እሱንም credit ለዶክተር አብይ ሊሰጡ ይፈልጋሉ። 1 ሚሊዮን ህዝብ የጨፈጨፈ መሪ ይላሉ። በግሪሳ መልክ ሀገር ለማጥፋት ሰራዊት ሲያመጡ የጽጌረዳ አበባ አይደለም ለኢትዮጵያ ሰራዊት ይዞ የመጡት፣ ካፉ እሳት የሚወጣ ጥይት ነው ያመጡት። So ለተኮሰልህ አካል ጽጌረዳ አበባ ሰጠው፣ በዛው መልሱን ምላሽ የምትሰጠው። ስለዚህ 1 ሚሊዮን ህዝብ አስጨርሰው እያሉ credit ኡን ወደዚህ ሊያመጡ ይሞክራሉ የትግራይ elite ኦች። የሚገርም ነገር እና TPLF ዛሬ በተለይ አንድ አብርሃ ድንኩል የሚባል ሰው መግለጫ ሲሰጥ አይቼዋለሁ። በጣም የመጨረሻ እኔ በቅርብ የማውቀው ሰው ነው። የብዙ ሰው ነፍስ የበላ ሰው። ምናልባት ይህን ስናገር ቴዲ እንዴት እንደሚያመኩ አታውቅም። 22ኛ ክፍለ ጦር የነበራችሁ ሰዎች ታውቃላችሁ። ስንት ሰው እንደረሸነ ታውቃላችሁ። ይሄ ሰው የሰው ደም ያለበት ሰው እንዲህ የሚያንከለክለው ዛሬም የትግራይ ጊዜያዊ አስተዳደር መፈንቅለ መንግስት ከሚያደርጉት ጀነራሎች መካከል አንዱ እሱ ነው። ነገ ተነገ ወዲያ እንሰማለን። ይሄ ሰው የብዙ ኢትዮጵያውያኖች ደም ያለበት ሰው ነው። ብዙ የሲዳማ፣ የኦሮሞ ልጆች፣ የወላይታ ልጆች የረሸነ ሰው ነው። በቅርብ የማውቀው ሰው ነው። እኔና እሼቴ የሚባል አንድ የደሴ ልጅ ነበረ። እኔም አጅቤዋለሁ እሱን ሰው፣ ነፍሱን ይማረው። እሼቴ የሚባል ሶማሌላንድ ሄዶ ሞቷል። በጣም ክፉ ነፍሰ በላ ሰው ነው። TPLF ዛሬም ከጥፋቱ አልተማረም። አላቅም። ዛሬም አብሮት የሚጎተት ሰው የትግራይ ህዝብ ካለ እኔ አዝናለሁ። ዛሬም በእነሱ ዲስኩር የሚጎተት አካል ካለ አዝናለሁ። በጣም አሳፋሪዎች ናቸው። ዛሬ የሚታገሉ ለስልጣን ነው። አሁንስ ገባችሁ ብዬ ጠይቃለሁ፣ የትግራይ ህዝብን ማለት ነው። የህልውና አደጋ እንዳለባቸው ተናገሩ። ይኸው ዛሬ ደግሞ በስልጣን ታገቱ ነው ማለት ነው።
ስለዚህ በዚህ አልፋል። ቅድም ሌላ የኮሪደር ልማት መዋጮ ያላዋጡ ባንኮች የታሸጉ ነው የሚባል ቴዲ፣ ይሄ definitely ውሸት ነው። መንግስት ያለበት ሀገር እኮ ነው ቴዲ። ትልቅ የአውሮፓ ሀገርን በእንግድነት ተንከባክቦ እንትን ተቀበላ እንትን ያለች ሀገር እንደዚህ መንግስት ሽፍታ ነው ይሄ የሚያደርገው፣ ወይም ደግሞ አማጺ ኃይል ነው የሚያደርገው። ይህን ካላዋጣ ምናልባትም
ደቂቃን pause ላድርገው፣ ደቂቃን pause ላድርገው። ዋናው ዓላማችን ፖለቲካው ልንተነትን የመምጣታችንን የሚያህል እግረ መንገዳችንንም ለህዝቡ ድምፅ ለመሆን ነው አይደል? ድምፅ ለመሆን ነው። ምክንያቱም ቀላል ህዝብ አይደለም የሚሰማችሁና ይሄ ትክክል አይደለም ውሸት ነው ከማለት በፊት የራስን የማጣራት ስራ ሰርተሃል። ለምሳሌ አሁን እኔ እዚህ እስከገባ ድረስ ሐዋሳ ውስጥ ያሉ ንግድ ቤቶች በሙሉ እስከ 25 ሺህ እስከ 300 ሺህ ብር ከፍላችሁ ባውዛ ወይም ደግሞ ምንድነው ይሄ ብልጭልጭ decoration አስቀምጦ ተብሏል። እንደዚህ አይነት ነገሮች ነግረውኛል። ውሸት ነው እውነት ነው ከማለት በፊት እንደዚህ አይነት pause አድርጌው ለደቂቃ ችግር የለውም። አጣርተሃል? እንደዚህ አይነት ነገሮችን አጣርተሃል ወይስ ሳታጣራ ነው?
የባንኩን አጣርቻለሁ።
Okay.
ምንም ምንም ዜሮ ነው። ባንኮች ይሄን አዋጡ ካላዋጡ ይታሸጋል የሚል የለም። By the way ባንክ ውስጥም የተለያዩ ቦታ የሚሰሩ የግል ስሜት ያላቸው ሰዎች አሉ። በነገራችን ይሄን እንዳትጠራ እንትን እንዳትቴዲ የግል ስሜት ከብሔር፣ በነገራችን ሁላችንም ብሔርተኛ ሆናል። በነገራችን ላይ አንድ ሰው የቀረ ኢትዮጵያ ውስጥ ለማስመሰል የሚሞክር ሰው ምናልባት ብቸኛው ሰው እኔ ልሆን ይችላል ብሔርተኛ ያልሆንኩት። ምናልባትም ሁሉም ብሔርተኛው ነው አልቋል። ባንክ ይስራ ምን ይስራ የሆነ ቦታ የግል ስሜቱ ሲኮረኮርና አይ እንደዚህ መንግስት አድርጓል ይላል። እሷን ዜና ሳያላምጡ አሁን ባለፈው አማራ ክልል ያ ሁሉ ህዝብ ሰልፍ ሲወጣ አንከር ነው ማን ሚዲያ የሚባል አለ፣ አንድም ሰው አልወጣም አለ። ይሄ በቃ እንትን ነው፣ ውሸትን እውነት የሚያደርጉ ሰዎች አሉ እና የኮሪደር ልማቱ ይሄ ነው። ሌላው የአማራ ህዝብ ላይ የደረሰው የረሃብ እንትን ረሃብ አለ እና በጣም የሚገርም ነገር ቅድም አንድ ወንድማችን ሲያነሳው ነበር። I think የእንትና ወንድም ይመስለኛል፣ የዘፋኙ ነፍሱን ይማረውና የማዲንጎ አፈወርቅ ወንድም ይመስለኛል። እሱ ያነሳው ጥያቄ እውነት ትክክለኛ ጥያቄ ያነሳው። በዚህ በረሃቡ ጉዳይ የትኛውን ፖለቲከኛ ገቢ ለማሰባሰብ አልጣረም። በተለይ ዲያስፖራ አካባቢ የሚኖረው ግን ህዝብና ህዝብን ለማባላት ጥይት ለመግዛት ግን በጣም አንደኛ ናቸው። ምክንያቱም ከዛ የሚገኝ ፈንድም ቤትም የገዙ የተሻለ መኪና የሚገዙ ሰዎች እንዳሉ እንሰማለንም የምናውቃቸውም ሰዎች አሉ። እስቲ ዛሬ ህዝብ ተርቧል። እስቲ ለህዝብ ደግሞ እስቲ ያዋጡ፣ ለህዝብ መዋጮ እናዋጣና ህዝባችንን በአቅማችን በቻለው መጠን ህዝባችንን እንርዳው እስቲ። እሺ ጨርሳለሁ፣ ችግር የለም። እና ይሄ ራቦም የመጣው አማራ ክልል ካለው ክልከላ ጋር ተያይዞ ማዳበሪያ እንዳይመጣ ህዝቡ ወቅቶ እንዳያርስ ያደረገው እዚያ ያለው ታጣቂ ኃይል ነው። በዚህ ቢያዝ ጥሩ ነው ብዬ አስባለሁ። ሌላ ጀዋር መሐመድ፣ ቅድም አስታ opportunist ነው ያልከው። ጀዋር መሐመድ እንግዲህ የልደቱ አያሌው እድል ይገጥመዋል ብዬ ተስፋ አደርጋለሁ። የከሸፈ ፖለቲካ እንደሚሆን አልጠራጠርም። ልደቱ 97 ላይ ታሰረ ተብሎ ምን ያህል የአዲስ አበባና የክፍለ ሀገር ወጣት እስር ቤት እንደገባ ታውቃለህ። በዚህን ያህል ደረጃ ህዝቡ ይደግፈው የነበረ ሰው የኢትዮጵያን ፖለቲካ እንዴት አድርገው ለ TPLF እንደሸጠ ሲያውቅ ህዝቡ አሁን ልደቱ ጥሩ ነገር ቢናገር ምንም ቢና የሚሰማ ሰው የከሸፈ ፖለቲከኛ ነው። እሱም ራሱ አምኖ እኔ የከሸፍኩ ፖለቲከኛ ነኝ ብሏል። ጀዋር እመነኝ፣ ህዝብ አያውቀው ነገር የለም። ጀዋር የከሸፈ ፖለቲከኛ ነው። ሰዓቴ እኮ አላለቀም ቴዲ።
Pause አድርጌው ነበር አልኳ ሰዓት ደውል ሰማሃል? Okay።
አመሰግናለሁ።
ለምትገቡ ሰዎች አንድ ማልደራደርበትን ነገር ልንገራችሁ። ከዚህ request ለላካችሁ ሰዎች ፖለቲካቸውን ስትሰሩ ኦነግ፣ ብልጽግና፣ TPLF፣ ፋኖ እያላችሁ ለፓርቲዎቻቸው ነው የምትልኩት። በስህተት ህዝብን እንደ ህዝብ ነካለው ካላችሁ ከኔ ጋር እንጣላለን። የምትገቡ ሰዎች ፖለቲካ within ፖለቲካ parties ነው አይደል እያወራን ያለ ነው። ስለምታደርጉት ትግል ነው እየተናገራችሁ ያላችሁ። ስለዚህ ህዝቡን እንለቃለን፣ ፖለቲካችንን እንሰራለን። ስለዚህ በዚህ አውድ ምናልባት አዳዲስ ሰዎችን pick ካደረግኳችሁ የሚያወሩት በዛ አውድ እንደሆነ ማወቅ አለባችሁ ለማለት ያለው zero tolerance፣ zero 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 zero፣ በዛ አውድ እንድትረዱ። እሺ ዩናይትድ አማራ፣ እናንተ እንኳን ስለ ነባሮች ስለሆናችሁ ለእናንተ አይደለም ለሚገቡት ነው። 9 ደቂቃ አለ ወንድሜ።
Okay, thank you ቴዲ፣ አመሰግናለሁ። ያው እንደተለመደው እድሉን ስለምትሰጠኝ እጅግ በጣም አድርጌ አመሰግናለሁ። ከተነሱት ጥያቄዎች መጀመሪያ እኔ መቼም ጥያቄዎች እየገለባበጥኩ ነው ማነሳቸው ከሰዓት አንጻር ማለት እኔ በተለይ በተለይ ማንሳት የምፈልገው የአማራ ሕዝብ አሁን በረሃብ ላይ ነው ያለው የሚለው ነው አንዱ አጀንዳ። በግልጽ የሚመለከተኝም እሱ ስለሆነ እኛ ይሄ ህዝብ እንግዲህ እንደምታውቁት የታሪክ አጋጣሚ ሆኖ ታሪክ ታሪክን ይደግማል የሚባለው ነገር ተከስቷል ዛሬ። ከዚህ በፊት በደርግ ጊዜ እንዲሁ በሰሜኑ አካባቢ ጦርነት አለ ተብሎ የነበረውን ድርቅ ስርዓቱ ለመሸፈን ብዙ ጥረት አድርጓል እና የእንግሊዝ ጋዜጠኞች ናቸው አጋልጠው በተወሰነ ደረጃ እርዳታ እንዲደርስ የተደረገው። አሁንም በዚሁ ተመሳሳይ ደግሞ ይሄ ስርዓት ጦርነት ላይ ያለው በሚል ሰበብ የአማራ ህዝብ አንዱ ማዳከሚያው በረሃብ መቅጣት ስለሆነ በርካታ ህፃናቶች በረሃብ እያለቁ ነው። ልክ እንደ የጦርነት መሳሪያ ነው እየተቆጠረ ያለው ረሃብ። ስለዚህ የአማራ ህዝብ በረሃብ ላይ እያለቀ ነው ያለው። ይሄንን የመንግስት ሚዲያዎች እንዳይዘግቡት በመንግስት አግዷል። በጦርነት ሰበብ ተብሎ የአማራ ክልል ማንኛውም NGO ገብቶ ሊያየው ሊዘግበው አልቻለም። መንግስት ሙሉ ዝግ አድርጓል። ኃላፊነት አልወስድም በሚል የውጭ ሚዲያዎችን ገብቶ እንዳይዘግቡ ተደርጓል። ስለዚህ የአማራ ህዝብ በረሃብ እያለቀ ነው። ኢትዮጵያኖች ሊሰሙልን የሚገባው፣ ሊያውቁልን የሚገባው፣ ዓለም ሊያውቅልን የሚገባው ይሄ መንግስት ይሄ ስርዓት ከጦርነቱ ባሻገር የአማራን ህዝብ በረሃብ እየቀጣው ነው። ያኔ ኢትዮጵያን የሚቀልበው የአማራ ገበሬ አሁን ረሃብ ላይ ነው ያለው፣ ችግር ውስጥ ነው ያለው እና ይሄ እንዲታወቅልን ነው በዚህ አጋጣሚ ቴዲ። ስለዚህ ሆን ተብሎ የተሰራ ነው። መንግስት ከዚህ በፊት የፖለቲካ ሰዎች ራሳቸው መሪዎቹ እነ ሽመልስ የተናገሩት ቃል ይሄንን ነው ያስፈጸሙት። ጦርነቱ እዛው ራሳቸው ጋር ይሁን፣ ድንጋይ ድንጋይ ጋር እየተጋጨ ይኖር። አሁን ቅርብ ጊዜ የተናገረው ሽመልስ አብዲሳ እዛው እየተባሉ እዛው ያልቃሉ እያሉ የአማራን ህዝብ በረሃብ እያስቀጡት ነው። ትምህርት ቤት ዝግ ነው እንደምታዩት። የጤና ኬላ የሚባል ነገር የለም። 460 አካባቢ የጤና ኬላዎች ወድመዋል። አሁን በዚህ በ TPLF ጦርነት አይደለም፣ በዚህ መንግስት ጦርነት። ስለዚህ የአማራ ህዝብ አሁን በምታዩት ሰሜኑ በሙሉ ረሃብ ላይ ነው ያለው። ምንም አይነት እንቅስቃሴ እንዳይኖር፣ ምንም አይነት ድጋፍ እንዳይኖር መንግስት አድርጓል። ስለዚህ እንዳይዘገብ እንዳይረዳ ተደርጓል እና ይሄ ሆን ተብሎ ህዝቡን እያዳከመ ህዝቡን እየጨረሰ ያለ ስርዓት መሆኑን እንዲታወቅልን ነው። በዚህ አጋጣሚ ቴዲ thank you ምለውም ለዚህ ነው። ምክንያቱም የተሻለ ሚዲያዎች የሉም፣ ይሄን ሊያጋልጡ የሚችሉ ሚዲያዎች የሉም። የአማራ ህዝብ ከጦርነቱ ባሻገር በዚህ ስርዓት በረሃብ እየተቀጣ ነው ያለውና እንዲታወቅልን ለማለት ያህል ነው። ስለዚህ purposely እየተሰራ ያለ የመንግስት አካል ያውቀዋል። ማንም እንዳይዘግብ ብሎታል። ማንም የሀገር ውስጥ ሚዲያዎች ይሄንን እንዳይዘግቡ ተደርገዋል። ስለዚህ ይሄ የዚህ ስርዓት አስከፊ ስርዓት መሆኑን እና ይህን ስርዓት አምርረን የምንጠላው ዝም ብለን አይደለም፣ በተራ ጥላቻ አይደለም፣ ሆን ተብሎ ይሄን ህዝባችን እያጠፋ ስለሆነ ነው። ሌላው ከዚህ ቀጥሎ ያው ቅድም ያልከው ነገር አለ። ይሄ ኮሚሽኑን እንዴት ታዩታላችሁ የሚባለውን ነገር እኔ ሲጀመር ይሄ ኮሚሽን ሙሉ ኮሚሽን ነው ብዬ አላምንም። በኮሚሽን ውስጥ ተካተው የነበሩ ሰዎችን በፊት ሳያቸውም የተመጣጠነ አይደለም። በተለይ በተለይ ደግሞ እኛ እንደ አማራ ደግሞ የሚታገል የአማራ ህዝብ ብዙ ጥያቄዎች አሉት። አሁን የሚባለው የመሬት ጥያቄዎች፣ የግዛት ጥያቄዎች የሚነሱ ከሆነ በርካታ ነገሮች ጥያቄዎች አሉና ያን consider የሚያደርግ አይደለም፣ የሚወክሉን አይደሉም፣ ብቃት አላቸው ብለንም አናምንም። አንደኛ የስርዓቱ ወገንተኞች ናቸው ብለንም እናምናለን። ስለዚህ በኮሚሽኑ ደረጃ የተሳተፉ ሰዎች እኔ ብዙ ተቀባይነት አላቸው ብዬ አላምንም። ነገር ግን ካመጡት ሪፖርት አንጻር ስናየው ይሄ ግልጽ ነው እኮ። አሁን የኦሮሚያ የሚባለው ኦሮሞ የሚባለው ክልል ምን እያደረገ ምን እየተዘጋጀ እንደሆነ ግልጽ ነው። ምርምር ሳያስፈልገው በተግባር እየታየ ያለ ስራ ነው። እንቅስቃሴው አገር የማስፋቱ ሁኔታ፣ አገር ለመፍጠር የሚያደርገው ጥረት ሁሉ፣ ሂደቶች ሁሉ step by step ስንከታተል ይሄንን ነው እያሳየ ያለው። አሁን እንኳን እዚህ ወንድማችን ከኔ በፊት የተናገረው እሱ ነው ያለው።
አዲስ አበባ ኦሮሚያ ትሆናለች፣ ሌሎች እንኳን ችግር የለውም ቀስ ብለን የምናያቸው ናቸው። አዲስ አበባ ግን ብንገነጠልም እንኳን ይዘናት ምንገነጠላት ነች፣ የኛ ነች እያለን እየነገርን ነው። በሱ ቤት ቀለል አድርጎ እንደ መብት እንደ right መናገሩ ነው። ነገር ግን ዋናው future ኣቸውን ግን ነግሮናል። እሱ ስለተናገረ አይደለም። ስርዓቱ ይሄንን ነው እየሰራ ያለው። ስርዓቱ እንደ ስርዓት ሀገር እያፈረሰ ነው ስንል ይሄንን ነው እየሰራ ያለው። እንዴት ይቀጥላል? እንዴት ይሆናል? ከዛ በኋላ ሀገር መሆን ይችል ይሆናል። እሱም ሌላ ጉዳይ ነው። ነገ ከነገ ወዲያ በመሰረታዊ ጉዳይ ላይ ስለምንፋለም በቀላሉ ምንላቀቅ እንዳልሆነ እነሱም ያውቁታል። ነገር ግን እየተሰራ ያለው እንደ መንግስት ግን ይሄን ለማስፈጸም ነው። ይሄ መንግስት እየሰራ ያለው፣ ይሄ ስርዓት እየሰራ ያለው፣ አድሎ እየፈጸመ ያለው፣ አማራን እያዳከመ ሌላውን እያጠናከረ ራሱ እያጠናከረ ያለው ለዚህ ነው። ስለዚህ ኮሚሽኑ ይሄን አለ አላለ አይደለም። የድሬዳዋ ጉዳይ፣ የሐረር ጉዳይ፣ የሞያሌ ጉዳይ አይደለም። አሁን ወንድሞ ቅድም ያለው ሞያሌ ቅድም እንኳን አላነሳውም፣ ትንንሽ ሌሎች ህዝቦች ስላሉ አዲስ አበባ ሌላ ህዝብ የለም። ከሞያሌ ቁጥሩ የበለጠ አዲስ አበባ የተቀላቀለ ህዝብ የለም። ከአደሬ ክልል ተብሎ ከተቀመጠው የአዲስ አበባ ህዝብ አይበልጥም። ስለዚህ ይሄ ሁሉ አላጣነውም። እንገነጠላለን ሲሉ ነገ ለመጨፍለቅ የተዘጋጁ እንደሆነ በቀላሉ እንጨፈልቃቸዋለን ብሎ የሚያስቡ እሳቢያቸው ስለሆነ ግልጽ ነው እየተሰራ ያለው ስራ እሱን የሚያሳይ ነው። ከዛ ቀጥሎ የጀዋርን ጉዳይ ቅድም አንስተዋልና እኔ ብዙዎቹ ለምን እንደተገረሙ አልገባኝም። ጀዋር መሐመድ አሁን እያደረገ ያለው እንቅስቃሴ ከዚህ በፊት ከአንተ ቤት እዚሁ ተናግሬ ያለው በቅርብ ጊዜ ጀዋር የኦሮሞ ፕሬዚዳንቱ ነው ይመጣል፣ የክልሉ ፕሬዚዳንቱ ነው ይመጣል ብያለሁ። በቅርብ ጊዜ አሁንም ደግሞ አለ እሱ ዝግጅቱ ስለሚያውቀው ፍላጎቱ ስለማየው ወደዛ መምጣቱ አይቀርም። በዛ ይቀራል አይደለም። ሀገር ትሆናለች ተብላ የምትታሰበዋን ሀገር የመጀመሪያዋ የመስራች ጠቅላይ ሚኒስትርም ሆነ ፕሬዚዳንት ለመሆን የሚዳዳ የሚዘጋጅ ሰው እንደሆነ ግልጽ ነው። ስለዚህ እሱ የጻፈው መጽሐፍ አልጸጸትም አለ የሚል መጽሐፍ ጻፈ። እኔ ምንም አልገረመኝም። እኔ የሚገርመኝ እጸጸታለሁ ቢል ኑሮ ይገርመኝ ነበረ። እንዴት ከዛ ሁሉ ሰው ሀገርን እንደ ሀገር ሲጠላ የነበረ ሰው፣ አማራን እንደ አማራ ዘሩን ለማጥፋት ሲጥር የነበረ ሰው፣ መርዝ ሲረጭ የነበረ ሰው፣ እኛና አማራ ፍጹም አብሮነት አልነበረንም ብሎ ሲናገር የነበረ ፖለቲከኛ ሰው፣ ስንቶቹን ያስጨፈጨፈ ሰው ዛሬ አዛኝ ሆኖ መጣ። አማራን ያገለለች ኢትዮጵያ አትሆንም፣ ትግራይን ያገለለች ኢትዮጵያ አትሆንም፣ ጠቅላይ ሚኒስትሩ ወደ ኦሮሞ ሕዝብ ውስጥ መጥቶ መወሸቅ አይቻልም ሲለን፣ okay ሲለን ምን እያለ ነው እና ይሄ በትክክል የጀዋር መሐመድ ገጸ ባህሪ ስለሆነ ዛሬ በዚህ ደረጃ ተለሳልሶ ሲመጣ እሱን እናውቀዋለን። እና እኔ እጸጸታለሁ ቢል ኖሮ ይገርመኝ ነበር። አልጸጸትም ስላለ ምንም ሊገርመኝ አይችልም ነው። ስለዚህ ከእንትኑ ጋር የተያያዘ ይሄ አሁን የኦሮሞ ክልል ከመገንጠሉ ጋር የተያያዘ አንቀጽ 39ንም አይነካብኝም ያሉት አንዱ እንደ ዘብ የሚቆጥሩት ፍላጎታቸውን ለማስፈጸም ስለሚፈልጉ ነው። Because ያ አጀንዳ ያልተዘጋው TPLF ም ያንን ያመጣበት ሁኔታ ፍላጎቱን ለማሟላት ሆን ተብሎ ሀገር ለማፍረስ የተሰራ ስለሆነ አሁንም ይሄ ክልል የኦሮሞ ፖለቲከኞች የሚፈልጉት ማስፈጸሚያቸው አንቀጽ 39 ያለና እንገነጠላለን የሚል እሳቤ ስላለ ነው። ስለዚህ ይሄንን በቀላሉ ልናየው አይደለም፣ እየሰሩበት እንደሆነ።
Thank you ዩናይትድ አማራ። ዶክተር ታሜ አለ? ታሜ።
አለ አለ። እሺ፣ ድምፅ ይሰማቸዋል?
ይሰማል።
Thank you ስለሰጠኝ እድል። አጀንዳዎችን በቶሎ ቶሎ ነካክቼ
ታሜ በ earphone ነው የምታወራው? ምናልባት እንትን
ቤት ውስጥ ነኝ አለ።
ኤኮ ነገር አለ። እሺ።
ኤኮ ነገር አለ። ዛሬ ቤት ሆኜ ነው ህይወት ስለሆነ። አሁንስ is good? Okay፣ ጥሩ። በኮሚሽኑ በኩል እንደ አጀንዳ በቀረቡ ጥያቄዎች ትንሽ ነገር ላወራ።
በመጀመሪያ ኮሚሽኑን እንደማልቀበል እሱንም በምክንያት ጠቅሻለሁ ከዚህ በፊት በነበሩኝ ውይይቶች። ምክንያቱም ኮሚሽኑ የኢትዮጵያን ችግር define ለማድረግ የሄደበት መንገድና analysis የሰራበት መንገድ አሁንም ድጋሚ ሁለተኛ ታሪካዊ ስህተት ሰርቷል ብዬ ስለሚያምን፣ ምክንያቱም ሁሉም ኢትዮጵያውያን እንደሚረዱት በ1983 ዓ.ም. ስልጣኑን በአዲስ አበባ የተቆጣጠረው የኢህአዴግ መንግስት ህገ መንግስቱን ሲያጽፍ ተመሳሳይ ስህተት ሰርቶ ነበር። በጊዜ ይህ ህገ መንግስት ሲጻፍ ተመሳሳይ ስህተት ስለተሰራ እስከ ዛሬ በኋላ የተወለደን ሰዎች ዋጋ እየከፈለን ነው። ስለዚህ የኢትዮጵያን ችግር እኔ የኢትዮጵያ ፖለቲካ የ elite ችግር ነው ብዬ የሚያምን ሰው ነኝ። ምክንያቱም ከዚህ በፊት እንደገለጽኳችሁም የወለጋና የጎጃም፣ የሀዲያና የከምባታ፣ የጉራጌ አርሶ አደር ላይ ተመሳሳይ ጥያቄ እናገኛቸዋለን። ተመሳሳይ ፍላጎት አላቸው። ተመሳሳይ ተቀራራቢ ጥያቄ አላቸው። ስለዚህ ፖለቲካው የ elite ነው እንጂ የነሱ አይደለም። Elite ኦች በሚያራግቡት መንገድ ነው የኢትዮጵያ ፖለቲካ በአብዛኛው የሚሄደው። ስለዚህ ዘረኝነት፣ ጎጠኝነት ከሆነ ጎጠኝነትን ያስተማርነው እኛ ነን፣ ሌሎች ነገሮችን በሙሉ። ስለዚህ የ elite ፖለቲካ ነው ብዬ ስለሚያስብ የ elite bargaining ነው ኢትዮጵያን ሊያድናት የሚችለው ብዬ አምናለሁ። ይሄ team ግን መነሻውን ሄዶ ከቀበሌ ስለጀመረ፣ ምክንያቱም አሁን እንዳልኳችሁም ቀበሌ ጋር ያለው ገበሬ ጋር አይደለም ችግሩ፣ ችግሩ elite ጋር ነው። መታከምም ካለበት የ elite ፖለቲካ ብዬ ነው የሚያስበው። በዚህ በጣም እርግጠኛ ነኝ። በዚህ ነው የሚቀጥለው ወደፊትም። ስለዚህ ይህንን ተሳስቶ በተቃራኒ ነው inductively ነው የጀመረው፣ ከስር ወደ ላይ ነው የጀመረው። ስለዚህ አሁን የሚያመጣቸው ጥያቄዎችም ከዚህ ጋር የተያያዘ ነው። ለምሳሌ ሶስቱ አዲስ አበባ፣ ሀረርና ሞያሌ ወደ ኦሮሚያ ክልል ሊጠቅለሉ የሚል ጥያቄ ጥሩ ማለት ጥያቄ ነው። ወደፊት ውይይት ውስጥ እንገባለን። ውይይቶቹ ግን ስናወራ አሁን ላለንበት ኢትዮጵያ በምን በኩል ችግር ይፈታል ብለን ነው እንደ ኃላፊነት ወስደን የምናወራው። እዚህም አሁን ቅድም አንድ ወንድሜ የእሱን እምነት ተናግረዋል። ግን አሁን ጦር እንደመወርወር አይደለም። በሰው የምናደርጋቸው ነገሮች ወይ የሚያስከፍለን ዋጋ አለ ወይ የምንጠቀመው ነገር መኖር አለበት እንጂ ኃላፊነት በጎደላ መልኩ ይህ በዚህ ሂድ ያኛው በዛ ይሂድ ብሎ መናገር በጣም አስቸጋሪ ነው። ስለዚህ analysis ኡን መስራት አለብን። ኢትዮጵያውያን ነን። ፌዴራሊዝም I think 27 32 ዓመት ነው እኛ ጋር የቆየው። ሌሎች ሀገሮችን ማየት አለብን። አሁን በዚህ ጉዳይ ጊዜ ወስጄ ማውራት አለብኝ። እኔ የፌዴራሊዝም ተማሪም ስለሆንኩ በዚህም ብዙ ነገር ጽፌያለሁ ከዚህ በፊት። ኢትዮጵያ ውስጥ የተደረገው ፌዴራሊዝም ethnic federalism የሚባል ነው። አይነቱ እንደዛ አይነት ነው፣ ተግባሩ ቢለይም ግን at least ሌሎች ፌዴራሊዝም ሀገራት ላይ እንደ ዋና ከተማ አይነት ሞያሌና ሀረሪን እመጣለሁ። ዋና ከተማ እንዴት ነው treat የተደረገው የሚለውን ልምድ መውሰድ ያስፈልጋል። በዘፈቀደ አምጥተህ ከኦሮሚያም ነጠቅኩ ወይም ለኢትዮጵያም ሰጠው ይሄንን እንትን ከሚታዘበራርቅ አንድ ሰው መጀመሪያ ሌሎች ሀገሮች ላይ ምን ያህል ልምድ አለ? በርሊን ለምሳሌ የጀርመን ዋና ከተማ ነች። ጀርመን ፌዴራሊስት ሀገር ናቸው። ጀርመን exclusively ጀርመንኛ ተናጋሪዎች ናቸው በአብዛኛው። በርሊን ግን ራሷ ከተማ ነች ወይም state ነች። ልክ እንደ ኦሮሚያ፣ አማራ፣ ትግራይ ራሷን የቻለች ክልል ነች በራሷ። አንድ ቋንቋ በሚናገር ሀገር እንደውም ወደዛኛው ክልል መጨመር ይቻል ነበር። 360 ዲግሪ በአንድ state ውስጥ ነው ያለው፣ ራሱን የቻለ ክልል ነው። ለምን አደረጉ የሚለውን ጥያቄ መጠየቅ ያስፈልጋል። ሁለተኛ እዚህ ናይጄሪያ ነው አጠገባችን። ናይጄሪያ አቡጃ የሚባል ከተማ የፌዴራል ከተማ ሳይሆን እንደውም የራስ ገዝ ነው። የራሱ ክልል ሆኖ ነው የሚኖረው። ተወካዮች አሏቸው። እዚህ ተወካዮች ምክር ቤትና ፌዴሬሽን ምንድን እንደኛ ፌዴሬሽን አይደሉም፣ ሴኔት ተወካዮች አሏቸው። ራሱን ይገዛል። ቀጥሎ ስዊዝላንድ ነው። ቤሪን የሚባል ዋና ከተማቸው በቤሪን በሚባል state ውስጥ ነው ያለው። አሁንም 360 ዲግሪ በዛ state ውስጥ ነው ያለው። በእኛ ቋንቋ መሀል ነው፣ መሀል ነው። አዲስ አበባ መሀል ነው አይደል? እምብርት ነው ይላሉ ብዙ ጊዜ። እምብርት ነች። Still አሁንም ቤሪን ራስ ገዝ ከተማ ነች። ለምን እንደዚህ ያደረጉ? ዲሲ ነው። ዲሲ ራስ ገዝ ከተማ ነች። በኮንግሬስ ውስጥ የራሷ ሶስት ተወካዮች አሏቸው። ብዙ ሀገራትን መቁጠር ይችላሉ። ምናልባትም ዓለም ውስጥ 28 ፌዴራል ሀገራት አሉ። የእያንዳንዳቸውን አመሰራረታቸውን ቢታዩ ይለያዩ ይችላሉ። በዋና ከተማቸው ጉዳይ ላይ ግን አንድ አይነት አቋም አላቸው። ራሳቸውን በራሳቸው ይገዛሉ። ወይም ክልል ናቸው ወይም ፌዴራል ከተማ ናቸው። Okay፣ እኛ exceptional ሆነን እንደው ይችን ነገር እንተግብር ብንል ከነዚህ አገራት ምን አይነት ልምድ እንወስዳለን?
ለምንድን ነው ራስ ገዝ ያደረጉት? እኔ አሁን አዲስ አበባ ራስ ገዝ ነች ብዬ አላምንም። እውነት ለመናገር አሁንም ራስ ገዝ አይደለችም። ህዝቦቿ አያስተዳድሩም። አንድ የክልል ኦፒዶ ፓርቲ ነው የሚያስተዳድረው። ህዝቦቿ መሪዎቻቸውን መርጦ አያውቁም። ራስ ገዝ አይደለችም። አሁን እንኳን even ይሄኛው እንኳን ብዙ ችግር እያመጣን ነው ብለን በየዛፉ ላይ፣ በእንጨቱ ላይ፣ በቅጠሉ ላይ፣ በሰው ልብስ ላይ ሳይቀር የክልል ባንዲራ እየተቀባ ፌዴራል ከተማነቱ በተነጠቀበት ሁኔታ ሌሎች ዓለሞች ላይ ያልተተገበረ ነገር ብናመጣ ነገ ኢትዮጵያ እንደ ሀገር ትቀጥላለች ወይ? ባትቀጥልም ችግር የለም ብትገነጣጠልም ካላችሁ መገነጣጠልም ከሆነ መነጋገር አለብን። ለምን ይሄ በጣም እቺ መገነጣጠል የምትለው ቃል በጣም ነው የምታበሳጨኝ። የምንገነጣጠል ከሆነ ደግሞ ማን ማንን ይዞ መሄድ እንዳለበት 83 ስንመሰረት በስምምነት አይደለም መሬቱን የተከፋፈልነው ግዛቶቹን። የዛኔ እኔ አልነበርኩም፣ የተወሰኑ ቡድኖችም አልነበሩም። የዛኔ ክልሎቹን ስንመሰርት የኔ ቀበሌ የኔ ክልል ብዬ በአግባቡ ተደራድሬ ከ76ቱ ነው፣ አሁን 76 ነው አይደል? ከ76ቱ ጋር በእኩል ተደራጅተን ብናደርግ ኖሮ ብንለያይ ሁሉም የየራሳችን ዕጣ ፈንታ ይዘን ነው የምንሄደው። ስለዚህ አንዱ ተገንጣይ በሚለው philosophy፣ በነገራችን ላይ እቺ ትልቅ fallacy ነች። ተገንጣይ ናቸው ተዋቸው፣ እንደዚህ ነው እየተባሉ የሚደረጉ advantage ኦች አሉ። አሁን ሌላው ደግሞ መገንጠል የማይፈልግ ኢትዮጵያ ውስጥ የሚቆይ እየተባለ ደግሞ በቃ እንደፈለገ ይከርክስ፣ ይኖር አይኖር ግዴታ ይለዋል። አሁን fallacy እሱ ነው። የዛኔ ስላልተነጋገርን ዛሬ ማን ማንን ይዞ መሄድ እንዳለበት እንኳን መነጋገር አለብን። ስለዚህ በዓለም ውስጥ ተግባራዊ ያልተደረገውን ነገር እዚያም apply አደርጋለሁ ካልክ ምን አይነት ዋጋ ሊያስከፍል እንደሚችል ማሰብ አለብን። Okay፣ ሆኖስ ሆነ እንበል እስቲ፣ ሆነ ምንድን ነው የሚጠቅመው? ምንድን ነው ያ ከተማ ሊያደርግ የሚችለው ለእኔ? እሱም መጠየቅ አለበት። ከሆነስ ሀረሪም 360 ዲግሪ ኦሮሚያ ውስጥ ነች ያለችው። እንደውም ሀረሪ ውስጥ የሀረር society 8% ነው። ኦሮሞ በቁጥር ይበልጠዋል በዛ ክልል ውስጥ። Okay፣ ሞያሌ የሚሉ ብቻ እኔ በአጠቃላይ እኔ ዘርዝረን አንጨርስም። Calculate ግን ማድረግ አለብኝ። አንድ ደቂቃ ይችላሉ። Calculate ግን ማድረግ አለብኝ። በዓለም ያለውን ልምድ እንውሰድ ወይስ አዲስ brand ፈጥረን? ጠቅላይ ሚኒስትር አብይ እኮ አገር በቀል ብሎ የፈጠራቸው ብዙ ነገሮች እኮ ብዙ ዋጋ አስከፍሎናል። ብዙ ዋጋ አስከፍሎናል። አዳዲስ ነገሮች በ research ያልተጠኑ፣ ምን ሊያደርጉ እንደሚችሉ ያልተነበቡ፣ ያልታወቁ ነገሮች ሲተገበሩ ተጨማሪ ዋጋ ሊያስከፍሉን ይችላሉ። ቴዲ፣ አንድ ደቂቃ ስላለ ይመለሳሉ። I think ይሄን ያህል አይደለም ቢጀምር።
Thank you። እሺ፣ ይሄ የብሔራዊ የምክክር ኮሚሽኑን ምናልባት ሰዎች የሚያደምጡ ሰዎች ገና እንደ ሀሳብ በቀረበ ጉዳይ ላይ እንደተወሰነ አድርጋችሁ እያወራችሁ ነው እንዲህ እንዳሉ ምናልባት ዘግየት ብላችሁ ለገባችሁ እኔም ስናገር አጀንዳ ማሰባሰብ ተካሂዷል። አጀንዳ ሲሰባሰብ ኦሮሚያ ክልል ላይ በአጀንዳነት ከተያዙ ጉዳዮች አንዱ ይሄ ነው በሚል ነው እያወራን ያለ ነው። ዘግየት ብላችሁ ለገባችሁ ሰዎች እሺ፣ ቹቹ 9 ደቂቃ አለ ወንድሜ።
Okay, thank you. By the way አሁን የምንሰማቸው ነገሮች የፋኖን ትግል በደንብ justify የሚያደርጉ ናቸው። By the way አሁን አማራ ነኝ፣ ethnic አማራ ነኝ የሚለው ብቻ ሳይሆን ወደ ትጥቅ ትግል የሚገባው ጉራጌም፣ ሀዲያም፣ ከምባታም ሌሎችም እንደሚገቡ ማሳያው አንዱ ይሄ rubber stamp የሆነው የአብይ አህመድ የብልጽግና የውሸት ምንድነው ይሄ ንግግር ኮሚሽን ምናምን የምትለው ተቋም የኦሮሚያ ክልል አጀንዳ ብሎ እራሳቸው ይሄ elite ኦቹ by the way ሰፈራቸው ላይ ወይ ጠላ እየጠጡ ይሄ ይሄ ነው አጀንዳ ብሎ ያመጡት ነው። በእርግጠኝነት መናገር ይቻላል። ህዝቡ ኤጀንሲ የለውም። ኦሮሞ የምትለውም እንደ ህዝብ ኤጀንሲ የለውም። ማንም ስለሱ የሚጨነቅም አይደለም። ስለዚህ ለዛ ነው by the way እኔ ቴዲ ሁሌ እዚህ ቤት ስንነግርህ የኢትዮጵያ ጉዳይ ከ ethnocracy ካልወጣን ያው ነው። በጦርነት መጨረሻ ብረቱን የያዘ ያሸነፈ ነው። የጉልበት ጉዳይ ነው። ግብ ግብ ነው። ያው ሂደቱን እያየን መሰለኝ አሁን። ስለዚህ ምንድን ነው፣ ማን ነው በማን መሬት የሚፈርደው? ማን ነው? አንዱ ይሄ መሬት አጥሮ አዲስ አበባ ለዘመናት ህዝቡ የገነባው ወደ ታሪክ እንኳ ብንሄድ የአፄ ዳዊት ከተማ ነው። እዛ ላይ አማሮች፣ ጉራጌዎች ደግሞ አይመለል የሚባሉት ይኖሩበት የነበረ ምድር ነው። ማን መቼ እንደመጣ እኮ ይታወቃል እኮ። ማንን ነው ሚሊየን መጽሐፍ ተጽፏል እኮ።
ማን አገሪቱን እንደወረረ ይታወቃል። እንደው የህፃናት ጨዋታ እናድርገው ካልተባለ በስተቀር ዛሬ ህዝቡን እያነቃን ነው። እኛ by the way ብዙ ሰው እያወቀ ነው። ማን መቼ መጣ የሚባለው በደንብ ይታወቃል። Even with ኦሮሞ political ማህበረሰብ ራሱ አንደኛ ወንድሜ ቅድም ሲናገር ክፍፍል አለ። አንደኛው የቱለማ civic society ምናምን አቋቁሞ የዛ አካባቢ መሬት የኔ ነው የሚል አለ። ከአርሲ ምናምን መጥቶ ምንድነው የቱለማን መሬት የሚወስደው አለ። Even within the ኦሮሞ polity ራሱ ስምምነት የለም። ይሄን ለአንዴና ለመጨረሻ ጊዜ የምትዘጋበት መንገድ መሬትን የግል ማድረግ፣ privatize ማድረግ ነው። እሱ መሆኑ አይቀርም፣ በትግል ወደፊት ይመጣል። መሬት ላራሹ of course የህዝብ ነው አለ፣ still መንግስት ነው የያዘው። ለአራሹ ሰጠ፣ ከአንዱ ነጥቆ ለሌላው በሶሻሊስት እንትን አይደለ? ከጳውሎስ ትዘርፍና ለጴጥሮስ ትሰጣለህ። You rob from Paul and you give it to Paul። ያን ያደረገው ኮሚኒስት ከአብዛኛው አማራ ከሆኑ ተወሰደ፣ ለኦሮሞ አከፋፈል። ለዛ ነው የሆነው። ይሄ ምንም ግልጽ ነው። ስለዚህ አሁን የምንለው እኛ ዝም ብለን መሬት እንዲህ እንዲህ የሚለውን ነገር እንተውና earn ይደረግ። አቅም ካለ ቴዲ፣ ገንዘብ ካለ የሰራኸው የራስህ ካርታ ይኖርሃል፣ መሬት ትገዛለህ። ያንተ ነው። እኔም አቅም ካለኝ መሬት ትገዛለህ፣ ሌሎቹም እንደዛ። በዛ መንገድ ነው። ለቡድን ይሄ የዚህ መሬት ነው የዚህ ማህበረሰብ የዚህ ምናምን የምትለው ነገር መቅረት አለበት። በግድ ይቀራል። By the way በትግል መቅረቱ አይቀርም። 10 ዓመት ሊፈጅ ይችላል፣ 20 ዓመት ሊፈጅ ይችላል። ያ ነው የሚሆነው። ይሄ እንትን የምትለው ሂደቱም ያው ፉርሽ ነው። ይሄ የንግግር ኮሚሽን ምናምን የምትለው ሂደቱ process ግድፈት አለው። ስለዚህ outcome ኡም ውጤቱም እንደሚበላሽ ግልጽ ነው። Format ኡ ማን ነው እዛ ጋር የተካፈለው? አሳታፊ ነበር ወይ? ዲሞክራቲክ ነበር ወይ? Obviously አልነበር። Okay። ስለዚህ ያው ከጅምሩ የከሸፈ ነው። እኔ by the way ተከታትየውም አላውቅም። ያው እዚህ እናንተ ስታመጡት ምናምን ነው የምሰማው እንጂ ጉዳያችን እኛ ሌላ ቦታ ነን፣ ሌላ ዓለም ላይ ነን። ጌታዬ፣ ዞሮ ዞሮ የኢትዮጵያ ጉዳይ በብረት ነው የሚወሰነው፣ በጉልበት ነው። ሌላ ምንም የለም። Military solution ነው፣ political solution የለው። ጀምረነዋል፣ ገጥመናል፣ መቀጠል ነው። አሁን ሌሎች ይገባሉ። የጉራጌው፣ የሀዲያው፣ ሌሎቹ አማራጭ እንደሌላቸው አውቀው በተለይ ጉራጌው አዲስ አበባ ላይ እንግዲህ ምን ያህል እንትን እንዳለው ይታወቃል። ሌሎችም ውህድ ማንነት ያላቸው any person መጥቶ አዲስ አበባን ልወስድብህ ነው የሰራህበት። ይሄ እኮ ንጥቂያ እኮ፣ ዘረፋ እኮ ነው፣ ውንብድና እኮ ነው። For God's sake ውንብድና፣ ሰው ያልለፋበትን ያልሰራበትን just by the mere fact ከዚህ ዘር ስለተወለድ ይሄ የኔ መሬት ነው። By the way እኔ ጅማ ስኖር አንዱ ትልቁ ግድፈት ቴዲ እንድታውቀው፣ ምክንያቱም እኔ የጅማ ልጅ ነኝ፣ የኖርኩበት ነገር at state level, at ኦሮሚያ level ሲሰሩት የነበሩን apartheidal system በአንቀጽ 8 ይሄ ኦሮሚያ የኦሮሞ ነው ብሎ ያሉትና ሌሎቻችንን almost 50-50 ነው። ኦሮሚያ በሚባለው ቦታ ኦሮሞና non ኦሮሞ 50-50 ነው። እኛን exclude አድርገው ከኢኮኖሚው ከፖለቲካው basically እንደ ሁለተኛ፣ እንደ ሶስተኛ፣ እንደ አራተኛ ዜጋ ያኖሩንን እሱን at federal level ነው አሁን exercise ለማድረግ የሚሞክሩት። Already ልምዱ አላቸው። የማግለል ልምድ፣ የመጨቆን ልምድ፣ አይን በጨው የማጠብ፣ ካፈርኩ አይመልሰኝ የማለት ልምድ አላቸው። ስለዚህ እነዚህ ሰዎች የሚቆሙት በጉልበትና በጉልበት ነው፣ በንግግር አይደለም። ግን ሰው እንዲያውቅ ነው እንዲህ አይነት ቦታ መተን የምንነጋገረው። ያን ለማለት እፈልጋለሁ። በጀዋር መሐመድ ጉዳይ ጀዋር መሐመድ ክርስቲያን ወገኖቼ፣ የኢትዮጵያ majority ክርስቲያን ነው እንደምታውቁት። በሜጫ እመታለሁ ያለ ጂሃዲስት ነው፣ የመታወቅ አለበት። በሜጫ አንገታቸው እንላለን ያለ ወንጀለኛ ነው። I don't think እሱ ወደ ፖለቲካው መድረክ በተለይ ወደ ኢትዮጵያ ስልጣን legitimate በሆነ መንገድ ያው እንደ ኢህአዴግ እንደ ብልጽግና እያጭበረበረ ካልሆነ በስተቀር populist ኡ ነው የህዝብ በጎ ፈቃድ አግኝቶ ወሳኝ ይሆናል ብዬ እኔ አላምንም። እውነት ለመናገር opinion ሊሰጥ ይችላል፣ እንደኛው መድረክ ላይ ሊጽፍ ይችላል ምናምን፣ ያው በቃላት ካራቴ በምናምን በፊት ኢሳትን promote አድርጎት ምስኪን የኦሮሞ ወጣት ብዙም ማያሰላስል ስለሆነ አብዛኛው ተከትሎታል። አዎ ልክ ነው ጃዋር ልክ ነው ሊል ይችላል። ግን the guy is criminal እናውቃለን። ተከበብኩ ብሎ ሰዓቴ አላለቀም አይደል? ተከበብኩ ብሎ
ምንድን ነው አካሄዱ ወንድሜ?
በጀዋር ጉዳይ አብዛኞቻችን የሚያስማማን አንድ ነገር አለ። ሁላችንም እንስማማለን። ጀዋር ተመልሶ ወደ ኢትዮጵያ ፖሊስ ይመጣል ብዬ አላስብም። ግን ማያንሰላስል የኦሮሚያ ወጣት አለ የሚለው ነገር መታረም አለበት። በምን አወቅ እንደማያንሰላስል የኦሮሚያ ወጣት?
መልስልሃለሁ። በደንብ ነው የማያሰላስለው።
ማያንሰላስል አይ እንዳትደግመው።
እንዴ ደግሞ
የማያሰላስል የኦሮሞ ወጣት
አፌ ላይ እንትን ልትል ነው እንዴ? ሴንሰር ልትሆን ነው? እንዴት እንደማያሰላስል እነግርሃለሁ።
ቾቾ ይኸውልህ፣ አንተ ሁሌ ብሔሮች ላይ የምትከፍተውን ነገር
አውርድ ነው፣ ወደ ታች ልዘረግፍ ነው። ሁለታችሁ ነው። በቃ አካሄድ አልከኝ፣ ነገርከኝ፣ mute አድርግና ተቀመጥ። ያንተን እንካ ሰላምታ ለዳኛ አይደለም። እዚህ ህዝብን እንደ ህዝብ ነው። Specifically የእሱን ተከታዮች ናቸው ማሰላስሉ ያልከው። አካሄድ ካልክ በቃ አካሄድ mute አድርገህ ትቀመጣለህ። በሱ ሰዓት ነው የገባው።
ተከታዮች ነው ወጣቱ። ምክንያቱም ይሄ ልጅ okay ሂደ ፋብሪካ አቃጥል ሲለው ዝም ብሎ የሚያቃጥል፣ ሂደ ነፍጠኛን ግደል ሲለው ዝም ብሎ የሚገድል፣ የማያሰላስል የሀገሩ ዕጣ ፈንታ አደጋ ላይ
ማሰላስል ወጣት፣ ማሰላስል ደጋፊ አለ ማለት መብቱ የተጠበቀ ነው። ስለዚህ እንደ ህዝብ ከሆነ ግን፣ ሙሉ ወጣቱን ከሆነ ግን ትክክል አይደለም። ግን specifically የእሱ ደጋፊ እንደ ህዝብ ከሆነ ትክክል አይደለም።
እንደ ህዝብ ነው ያለው ቴዲ።
ትክክለኛ አካሄድ
ህዝብ አላልኩም፣ ህዝብ አላልኩም። የማያሰላስል መንጋ አለው አፍርቷል። Obvious እኮ ነው። ምንድን ነው ምን እንዳመጣ ሀገራችን ላይ እኮ አይተናል። የታየ እኮ ነገር ነው። ስለዚህ ዞሮ ዞሮ the guy is criminal፣ ብዙ ደም ያለበት ነው። I mean, his closet is full of skeletons። ብዙ ወንጀል ያለበት ነው። ብዙ መረጃዎች አሉ። ግን ምንድን ነው already ግን በኦሮሞ polity ውስጥ ክፍፍል መፍጠሩ እንደ ጥሩ ነገር እናየዋለን። Okay፣ ምክንያቱም ለእኛ የኦሮሞ political class እንደ ችግር ነው የምናየው እንደምታውቀው። ምክንያቱም የአፓርታይድ ስርዓት ኦሮሚያ የሚባለውን ማስቀጠል ይፈልጋል። አሁን ያለውን የብልጽግና አገዛዝ በአብዛኛው የሚደግፈው የኦሮሞ የፖለቲካ elite ነው። ስለዚህ በመካከላቸው አንደኛው የአብይ ሌላኛው የጃዋር ሆኖ እርስ በርስ መጋጨቱ ጥሩ ነገር ነው። የመፍትሄ አካል ይሆናሉ ብለን ግን አናስብ። ስለዚህ እኛ ዳር ሆነን እያየናቸው ነው። የሚሆነውን ነገር እንከታተላለን። ከዛ ውጭ ሌላ ያነሳኸው I think ከ TPLF ጋር የተያያዘው ነገር ነው መሰለኝ። እስኪ ሶስተኛው አጀንዳ ምንድን ነው? ሰዓት ካለኝ አንድ
እምቢ እምቢ የሚል አዲስ ትግል እያደረጉ ነው። እምቢ ለብሔራዊ ክህደት፣ እምቢ ለ dictatorship፣ እምቢ ለብተና የሚል።
ነው ማን እነሱ እኮ ኢህአዴግ ይኸውልህ፣ by the way አንዱ ትልቁ ነገር political market ኡን ብሔርተኞች ብቻ እንዲይዙት አድርጓል። TPLF የሚባለው okay ተቋማቱን አሁን የፌዴራል ሲቪል ሰርቪስ ኮሌጅ ወንድማችን ተማርኩበት ያለው ይሄ ምናምን ምናምን እነሱ በሙሉ በእንደዚህ አይነት ካድሬዎች ነው የሞሉት። የኢትዮጵያ political market ethno nationalist ኦች ብቻ እንዲበቅሉበት ነው የተደረገው። ሌሎቻችን በምህዳሩ ተሳትፈን ስለ ኢትዮጵያ የምናስብ፣ ስለ ታሪካችን የምናስብ ከጨዋታ ውጭ ነው የተደረገው። ስለዚህ ኢህአዴግ ዛሬ መጥቶ ዞሮ ዞሮ የራሱ እኮ legacy ነው። አሁን ብልጽግና የምትለው ኢህአዴጋውያን ናቸው። እነሱ ያስተማሯቸው፣ እነሱ የመለመሏቸው ናቸው። ስለዚህ የችግሩ አካል ነው። ለ30 ዓመት in fact ወደ 60ዎቹ ትውልድ ነው የሚሄደው። The whole leftist political class ማርክሲስት የሆነው በሙሉ የችግሩ አካል። ዛሬ የንግግር ምንድን ነው የ dialogue ኮሚሽነር ምናምን መስለው ቢመጡ፣ የትምህርት ሚኒስተር ሆነው ቢመጡ ኢህአፓ የነበሩ ናቸው። ኢህአፓ የነገድ ድርጅት ነው፣ leftist ነው። ስለዚህ በሙሉ የመፍትሄ አካል ሊሆኑ አይችሉም። የችግር አካል ብቻ ናቸው። ይህን በደንብ የኢትዮጵያ ሕዝብ አስረግጦ ሊያውቅ ይገባል እላለሁ። Thank you.
Thank you፣ ከልብ አመሰግናለሁ። Please፣ ብዙ ጊዜ እንደዚህ አይነት ነገሮች የሚታዩት ሞጊልዳ አካሄድ ካልክ አጸያፊ ንግግሮች ከሆኑ ለእኔ ትነግረኛለህ። አጸያፊ ከሆኑ እንዳትናገር እላለሁ እንጂ እዛው back and forth ለመመላለስ አይደለም። ይሄማ ክርክር ነው የሚሆነው። በለቃችሁ ስድድብ ክርክር ይሆናል። ህዝብ የሰለቸው ነገር ውስጥ እንገባለን። ቢያንስ የሰለጠነ ውይይት ማድረግ ካለብን ይህንንም ማየት አለብን። ሁለተኛ አካሄድ
ስለማይመጥነኝም አልነጋገርም ማለት ከፋርዜ እንትን አላረገውም። ምክንያቱም እሱ ነው አፊልት ዜ ነው አለ። እኔ በአካሄድ አንተ አካሄድ ነው የጠየቁት፣ የተናገረው ነገር ስለሆነ ነው።
አንዴ አንዴ Okay በቃ አካሄዱ ለእኔ ትነግረኛለህ። አጸያፊ ንግግር ነው ብለህ ያሰብከውን part ከዛ ያን ብሎ ከሆነ፣ አጸያፊ ንግግር ከሆነ አስቆመዋለሁ፣ ካልሆነ ቀጥል እለዋለሁ። ከተናጋሪው ጋር ምንም ግንኙነት የለም። ስለዚህ የእርስ በርሳችን ተከባብረን ነው ማውራት ያለብን የሚል እምነት አለኝ። ሀሳቡ ምንም ሆነ ምን ተከባብረን እንደመጣን ተከባብረን እንድንሄድ ነው የምፈልገው። እሺ ስዩሜ ወደ አንተ ልምጣ። 9 ደቂቃ አለ።
እሺ፣ አመሰግናለሁ ሁላችሁንም። Based on እኔ መጀመሪያ ላይ አልነበርኩም እና እነሱ ባነሷቸው ጉዳዮች ከመጀመሪያ ጀምሮ ባለው መሰረት ያው አጀንዳው በዛ መሰረት የታየኝ እናገራለሁ። ከዛ በፊት ግን ቅድም ወደ 4 ሰዓት የሚፈጅ ትልቅ ፓርክ Christmas tree decorate የተደረገበት almost ከአዲስ አበባ ብልጽግና አደረግኩት ከሚለው የሚበልጥ ነበረ። ግን በጣም በርካታ ሰው ስላልነበረው ገብቼ ኢንተርኔቱ እንትን አለና ተውኩት ማለት ነው። ለምን Christmas light ልማት አይደለም or ብልጽግና አይደለም። እና በአንድ ዓመት ውስጥ የ Christmas for one month በርቶ ደግሞ የሚጠፋ ነው። እና walk እያረኩላ ላሳያችሁ ነበረ። በእርግጥ ይሄ ትልቅ ነው፣ 4 hour ይፈጃል። እኔ ደክሞኝ ነው የተመለስኩት። እና ልማት አለ፣ ብልጽግና አለ ምናምን የሚለው ነገር ለማሳየት ነበረ። Which is በተለይ ከኢትዮጵያ ያልወጣ ወጣቱ ትውልድ ልማት ማለት Christmas tree ላይ Christmas light ን በማብራት ልማት አድርጎ የሚያቀርብ መንግስት ምን ያህል እያደደባቸው እንደሆነ ለማሳየት ማለት ነው። ዘመኑ የማይመጥን really ኋላ ቀር የሆነ፣ በተለይ በመንግስት ደረጃ መናቅም ጭምር ስለሆነ፣ ህዝብን የተማረው ኃይልም ሁሉንም የሚንቅ ትክክለኛ ስላልሆነ ለማሳየት ነበረ። የምክክር ኮሚሽን የተባለው ደጋግመን ማስተዋል ከጅምሩ የከሸፈ ነው። Due process ኡ ትክክል አይደለም። አመራረጡ፣ አካሄዱ፣ የሚመሩት ሰዎች single out አድርገህ እንትና የሚባል ፕሬዚደንት ዶክተር ነው፣ ይህን ያህል experience አለው ምናምን ምናምን፣ እንደዚህ አይነት ጨዋታ የሚባል ነገር የለም። የኢትዮጵያ ጉዳይ ሁሉንም የሚመለከት ስለሆነ ባለድርሻ አካላት አንድ ኮሚሽን ሲቋቋም በምን አይነት መልኩ ነው መቋቋም ያለበት መስማማት አለብን። ሂደቱ ወሳኝነት ስላለው ወደ መጨረሻው ለመሄድ ችግሮች ቢኖሩ በሂደት ለማስተካከል አጀማመሩ ላይ መስማማት አለብንና እዛ ላይ የወደቀ ነው። ይኸው ለ3 ዓመት ተቋቋመ። በአዋጁ መሰረት almost 2 ዓመት ከ7 ከ8 ወር ሆኗል። 3 ወር ነው የሚቀረው። ገና አጀንዳ ላይ ነው ያለው። So የትም የሚደርስም አይደለም። ሌላው የጀዋር ጉዳይ በሚመለከት እኔ ግለሰብን አንስቼ አጀንዳ አድርጌ ብዙ ማውራት አልፈልግም። በእርግጥ ተጽዕኖ ፈጣሪ ነው፣ የራሱ የሆነ አስተዋጽኦ አለው። ነገር ግን ጀዋር is Oromo first, Ethiopians out of Oromia ሲል የነበረ and መጨረሻም even ኢትዮጵያ ከገባ በኋላ እነ ታማኝ በየነና ሌሎችም እስቲ አሁንም ተቀራርበን እንስራ ሲሉ already ነገሩን ከጨረስነው በኋላ ምናምን ሲል የነበረ ነው። Like ጠቅላይ ሚኒስትሩንም ሌሎችንም even ያለው ስርዓት የገለጸበት እብሪት ምናምን ምናምን በተመቸው ሰዓት እሱም እብሪተኝነቱን አሳይቷል በግልጽ። ከዛ በኋላ ግን ተከበብኩ ባለበት ጊዜ እና በተለያዩ ወቅቶች የተፈጸሙ ድርጊቶች አሉ። So whether ተጠያቂው እሱ ነው፣ ተጠያቂው መንግስት ነው፣ ተጠያቂው ማን ነው የሚለው አላወቅንም። ይሄ መጣራትና መታወቅ አለበት። Because የተጎዱ በርካታ የማህበረሰብ ክፍሎች ስላሉ ማለት ነው። መንግስት መውቀስ ይችላል። Yes፣ ትናንትና ተቃውሞ ደግፎ ነበርና ዛሬ ቢቃወመው መንግስት ትክክል አይደለም ግን ማለት አይቻልም። ግን መረሳት የሌለበት ነገር ካልኩሌተሩ የሰጠነው እኛ ነን። እንደማይሆን አውቅ ነበር። ነገር ግን ህዝቡንም ማሳመን አቃተኛልና በሰሞኑ እንኳን interview ሲናገር መልሶ ምን ይላል? እኔ ባልፈቅድላቸው እኮ ምናምን ይላል። እና sole የሆነ power እንዳለው ራሱን አግዝፎ የሚያቀርብበት መንገድ እኔ እንደው ግራ ነው የሚገባኝ። Personally, I know this person from the very beginning። 2009 ላይ የጻፈው article አለ። 2014 15 ዋሽንግተን ዲሲ ላይ እነ ብርሃኑ ምናምን ሌሎችን ባሉበት መድረክ ላይ ቀረበ። በዋናነት ግን የሙስሊሞች ድምፃችን ይሰማ በነበረበት ጊዜ የሙስሊም ጉዳዮችን የመተንተን ነው። Then በኢሳት ላይ ምን አደረጉት? Young political analyst እና scientist እያሉ እያቀረቡት፣ then አልጀዚራ ላይ ያቀረቡት እና Oromo First አለ፣ which is around 2015 or 14። Then 2018 ላይ ደግሞ ለውጥ መጣ። የ4 ዓመት ሂደት ነው። ከዛ OMN ላይ ነው ከፍቶ ያንን አስተዋጽኦን ነው። ያንን ደግሞ እነ ከሱ ጋር የነበሩት ሁሉንም እሱ የሚናገረውንም even የነገረን የተለያዩ ነገሮችም አይስማማውበትም። ከዚህ በላይ መሄድ አልፈልግም። ኬንያ ላይ የተባለው እኔ PR stunt ነው፣ የ PR stunt ነው። ምንድን ነው መጽሐፉ እንድንልና excited ሆነን እንድንገዛው ያደረገ ይመስለኛል። በእርግጠኝነት መጽሐፉ 80% 90% በአማርኛ የተጻፈ ነው። 20 30 10% የኦሮምኛ ነው። ያው እኛ እንድናነበው የተጻፈልን ይመስለኛል። PR ነው፣ ሰዎችን ማነሳሻ ይመስለኛል። ኤርትራንም ሉዓላዊነት ያላት ሀገር ስለሆነች እንደው በዚህ ደረጃ ቦምብ አፈነዳለው ምናምን ምናምን security ማጠናከር ነው።
That's it። ይህን ያህል እንትን ማለቱ I don't think ህዝብንም እንትን ማለት ነው። እሱ በዛ ደረጃ ነው ማየው። Further የተናገራቸው ነገሮች ግን ስለ ስርዓቱ የተናገራቸው ትክክለኛ ጥሩ ነገሮች አሉ። እነዛን ግን ደግፋቸዋለሁ። ግን እኛ ከምንናገረው እዚህ ቤት መጥተን የተለያዩ ጊዜ ከገለጽናቸው ግን የተለየ አይደለም። So የኢትዮጵያን ጉዳይ የመንግስትን ጉዳይ በእኔ በግሌ እኔ ትክክል ነኝ ትክክል አይደለሁም የሚለው እንኳን ጀዋር አይደለም ማንም certify አያደርግልኝም። ምክንያቱም መሬት ላይ ያለው ነገር ራሴ ስለማውቀው ከህዝቡ ስለምረዳው መጥቼ እየተናገርኩ እከሌ ተናገረ ልደቱ whoever, who are these people in the first place? They have never been elected and ግን they can be influencer, they can have their own opinion። ከዛ ውጪ ግን ይሄን ያህል እኔ አግዝፌ የማያቸውም ሰዎችም አይደለሁም። ከዛ የኦሮሚያ ክልል ጉዳይ፣ ይሄ የሐረር የአዲስ አበባ ጉዳይ ምናምን የሚለው ኢትዮጵያ ውስጥ ለውጥ መምጣት ካለበት እንግዲህ out of ከንትን እንዳንወጣ ያው ቅር የሚላችሁ ሰዎች ልትኖሩ ይችላላችሁ፣ ከታችም ከላይ። ኢትዮጵያ ውስጥ ለውጥ መምጣት ካለበት የአስተዳደር ስርዓቱ ክልሎች in first place ለአስተዳደር ነው የተዋቀሩት። እያንዳንዱ ክልል የሌላ ብሔር ርስትም የያዘ ነው። ኦሮሚያ በለው ሌላውም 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 ጭምር። ይህን መታወቅ መቻል አለበት። ሙሉ በሙሉ የኔ ነው የሚል አንደኛ ለብሔር የተሰጠ ክልል የለም። እኔ እስከማውቀው ድረስ ህገ መንግስቱም ያንም አይልም። አይ በርስት ነው ክልል መዋቀር አለበት ከተባለ በየትኛው century ነው የምንነሳው? ባለቤትነቱ which area belongs to whom የሚለው በየትኛው century ነው የምንነሳው? ኢትዮጵያ የ100 ዓመት ታሪክ የላት፣ የ200 ዓመትም ታሪክ የላት። ነባር ህዝብ ያለባት ሀገር ነው። ረጅም ዓመት ማለት ነው። ያንን መታወቅ አለበት። ነገር ግን ጥያቄ መነሳት ካለበት የሁሉም መነሳት አለበት። ኦሮሚያ በጉራጌ፣ በከፋ፣ ጌዲዮን፣ ሲዳማ፣ አማራ ክልል፣ ጋምቤላ በተለያዩ ቦታዎች ማአት ነገር ነው ያለው። ሶማሊያ፣ አፋር በሚዋሰነው ሁሉ አማራ ክልል፣ ትግራይ፣ ቤኒሻንጉል፣ ኦሮሚያ ጋር ሁሉም ችግሮች አሉ። አፋርና ሶማሊያ ሲዋጉ እንደነበረ እናውቃለን። So መፈታት ካለበት የመላው ኢትዮጵያ በርስትነት ነው ወይስ ለአስተዳደር በሚመች የሚለው መታየት መቻል አለበት። TPLF እምቢ ምናምን የሚለው የትግራይ ህዝብ ነው የሚያውቀው። ግን when it comes to ወደ ኢትዮጵያ አጠቃላይም በሚመጡበት ጊዜ ሁላችንም የሚመለከት ጉዳይ ነው። TPLF ግን ራሱ አምባገነን የሆነ ነው not የትግራይ ህዝብ። እኔ እስካሁን ድረስ ያወራሁት ከመጀመሪያ ጀምሬ እስካሁን የተናገርኩት ስለ ስርዓት፣ ስለ ፓርቲ፣ ስለ ቡድኖች እንጂ የትኛውንም ህዝብ አይደለም። የትኛውንም ህዝብ የሚወክል እስካሁን ድረስ የተደራጀ ኃይልም አለ ብዬ አላምንም። ለምን? የመንግስት ስርዓት የተቆናጠጡ ኃይሎች ጭምር ነፃ፣ ፍትሃዊ፣ ዲሞክራሲያዊ በሆነ መንገድ ተመርጠው ስልጣን የተቆናጠጡ አይደሉም። ህዝቡን አወናብደው ነፃና ፍትሃዊ ገለልተኛ የሆነ የምርጫ ቦርድ በሌለበት ሁኔታ የምትይዘው ስልጣን አምባገነናዊ ስርዓት ነው። አመሰግናለሁ። መለሳል።
Okay፣ ከልብ አመሰግናለሁ። አንዳንዶች 39 39 ቁጥር ሲጽፉ እያየው ነው። እርግጠኛ ሆኜ የምነግርህ፣ በጣም እርግጠኛ ሆኜ የምነግርህ፣ በአካል interview ባላደርጋቸውም በአካል ባላቃቸውም እነዚህ 39 39 እያሉ የሚጽፉ ሰዎች economically ብታያቸው በጣም ድሃዎች ናቸው። ሀብታም እንደዚህ አይጽፍም። ሀብታም ውቅያኖሱ እንዲሰፋለት ነው የሚፈልገው። ውቅያኖስ በሆነው የዓለም ኢኮኖሚ ላይ ገብቶ መዋኘት ነው የሚፈልገው። መነገድ ነው የሚፈልገው። አድማሱን ማስፋት ነው የሚፈልገው። እነዚህ መናጢ ድሃዎች እሳ ይኸው መናጢ ድሃ ሲል እንደ ሀገር ሁላችንም ድሃ ነን እያልኩኝ ነው። ይኸው ችግር ፈጣሪ ናቸው። መናጢ ድሃ ወባ ቢታመም መታከሚያ የለውም። GoFundMe የሚሰበስብ ነው። ወባ ብትታመም GoFundMe የምትሰበስብ ነው። አሁን እንገንጠል የምትለው ብንገነጠልማ ወንድሞቼ ወገኖቼ የባህር ሲሳይ የሻርክ ራት ትሆን ነበር። ወንድሞቻችን ወገኖቻችን ሻርክ በላቸው ሲባል አልሰማህ? ሀብታም ባህር ዳርም ወለጋም አምቦም አዳማም ሐዋሳም ሀገሩ ነው። ሰፍቶለት እንደ ሰላምና መረጋጋት ነው እንጂ የሚፈልገው ገንዘብ ማገለባበጥ ነው የሚፈልገው። ሚሊዮነር ከነበረ ወደ ቢሊዮነር ለመለወጥ፣ እሺ በሺዎች የሚቆጠር ገንዘብ ካለ ወደ ሚሊዮን ለመገለባበጥ ነው። ለዛ ነው በተቻለ መጠን መናጢ ድሃ ከፖለቲካ መውጣት አለበት የሚባለው። ለዛ ነው የከተማ ከንቲባዎች መሆን ያለባቸው ቢሊዮነሮች ናቸው። ህይወት የምጠይቃቸውን ጥያቄ ሰርተው ደክሞ ያስመሰከሩ፣ ቤተሰብ የሚያስተዳድሩ፣ ልጆቻቸውን ጥሩ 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 ትምህርት የሚያስተምሩ። እንደዛ ነው መሆን ያለበት፣ ልክ ባደጉት ሀገራት እንደምናየው ማለት ነው። እስኪ መጀመሪያ ፓንት ግዛ፣ እስኪ መጀመሪያ saving ይኑር፣ እስኪ መጀመሪያ አግባ፣ ቤተሰብ መስርት፣ የቤት ኪራይ በአግባቡ ክፈል፣ ጥሩ ጥሩ ምግብ ብላ እና አልፎም ተርፎ ከአንተ ካለፈ ደግሞ እስቲ ወላጅ እናትን እርዳ፣ አባትህን እርዳ፣ ገንዘብ አገለባበጥ። ባህር ዳርም አሪፍ ቢዝነስ አለ ካሉ ሂድ፣ ብቻ ባህር ዳር ሰላም ትሆንልኝ እንጂ ሀገሬን ሰፊ ናት ብለህ ስራ። ጎንደር ጥሩ ነው ካሉ ሂድና ስራ። ሐዋሳ ጥሩ ነው ካሉ ስራ። አንተም ወደ ወለጋና ወደ አምቦና ወደ አዳማ ሄደህ ስራ። ሀብታም እንደዛ ነው የሚያስበው። ትንሽ ተስፋ ሰጪ እንቅስቃሴ ውስጥ ያለ ሰው እንደዛ ነው የሚያስበው እና ያለ ማለት ነው። ወደ ዋናው ጉዳይ ስንመጣ የጀዋር ጉዳይ በተደጋጋሚ ይነሳል። አንዳንድ ጊዜ ችግር ፈጣሪዎች እንደገና መፍትሄ አምጪም ሆኖ ደግሞ ሲቀርቡ እናያለን። ችግር ሲፈጥሩ ብዙ ጊዜ የሚነገረው ምንድን ነው? ኃላፊነት አይወስዱም ይባላል። ቁም ነገር እነዚህ አብዛኞቹ ቅድም የተናገርኩት ንግግር አብዛኞቹ ኢትዮጵያውያን ናቸው እያልኩኝ አይደለም። 39 የጻፈው ሁሉ ኢትዮጵያዊ አይደለም። አንዳንዱ ሰርጎ ገብ ነው። አንዳንዱ ሲንጋፖር ትሆናለህ ተብሎ ተገንጥሎ ግራ ሲገባው እንግዲህ አንተም ማን ተገንጥሎ ማን ይቀራል በሚል እንግዲህ brainwash እያደረጋቸው ናቸው። አብዛኞቹ ኢትዮጵያ ናቸው እያልኩኝ አይደለም። ኢትዮጵያውያን አይደለም። 39 የጻፈው ሁሉ ኢትዮጵያዊ አይደለም። እንተዋወቃለን ለማለት ያለው። Okay፣ በጀዋር ጉዳይና በዋነኛነት ሳትነኩት ማለፍ የሚገባችሁ ነገር የወሎ ረሃብ ምንድን ነው? ምክንያቱ ምንድን ነው? ይሄ የፖለቲካ ችግር ነው? ሰው ሰራሽ ነው? አንዳንዶች አካባቢውን ፋኖ አይደል የተቆጣጠረው፣ ኃላፊነቱን መውሰድ ያለባቸው ፋኖ ነው ይላሉ የመንግስት ሰዎች። አንዳንዶች ፋኖ ቢቆጣጠረው purposely ቅቡልነት እንዳያገኝ የፋኖ ኃይል ይሄን የፈጠረው የመንግስት ኃይሎች ናቸው ይላሉ። እናንተ ምንድን ነው የምትሉት? የአማራ ህዝብ ረሃብ ውስጥ እንዲገባ ምክንያት የሆኑ አካላት እነማን ናቸው? እንዴት ረሃብ ውስጥ ልንገባ ቻለን? ሁለተኛ የኮሪደር ጉዳይ፣ ኮሪደር ምንድን ነው? ይሄ በአግባቡ ተተንትኗል። ቁም ነገር አንድ ህንፃ ላይ ባውዛ ስለበራ ሰዎች ችግራቸውን ይረሳሉ ተብሎ ታስቦ ነው? ብልጭልጭ ሲደረግ በዛ ይሄ የጅል ማጃጃያ ነው የሚባለው አይደል? በከተሜ ቋንቋ ብልጭልጭ የህፃናቶች ማጃጃያ ነው የሚባለው። ህንፃ ላይ ብልጭልጭ ስለተደረገ ረሃብተኞች ወይም ደግሞ የተቸገሩ ሰዎች wow ብለው ይጠግባሉ ተብሎ ታስቦ ነው? ምንድን ነው ይሄ? Return የሌለው ነገር invest የሚደረግበት መጠን የምሰማቸው ነገሮች በጣም ይሰቀጥጧቸዋል። ቢያንስ የብዙ ሰራተኞችን ዛሬ አሁን ዛሬ ወላይታ ሶዶ ሁለት አካባቢ ነው፣ ከተሳሳትኩኝ ታርሙኛላችሁ። ስልጤ ወይ somewhere ዶክተሮች በይፋ ስራ አቁመዋል። ሰርተንም ከተራብን ሰርተንም ካልተከፈለን ምንድነው ስራችን በሚል አቁመዋል ስራ። የመንግስት ሰራተኛ መምህራን ደሞዝ መሰረታዊ የደሞዝ ጥያቄ በማቅረባቸው ብቻ የታሰሩ ነው፣ የሰማችሁ ነው። የመንግስት ሰራተኛው ዶክተሮች የምሳ ሰዓታቸውን ቤተክርስቲያንና መናፈሻ ውስጥ እየተኙ እያሳለፉ ነው የሚባል ዜና የሰማችሁ ነው። ውሸት ነው እንዳትሉ ከራሳቸው። አሁን አስቸጋሪ የሚሆነው ብዙ ሰዎች ሲናገሩ በኢህአዴግ ጊዜ የነበሩ ካድሬዎች ችግሩ አለ ግን exaggerate አጋናቸዋል ብሎ ይናገራሉ። አሁን ግን በተለይ በብልጽግና ጊዜ ያሉ የብልጽግና ደጋፊዎች fully denial ውስጥ ናቸው ያሉት። ችግሩ የለም ነው የሚሉ። አንድ ሰው ችግሩ አለ ብሎ ሲያምንና admit ሲያደርግና ችግሩ የለም ሲል ውይይቱ ራሱ አንድ አይደለም አይደለም። በቃ completely የለም። ምንድን ነው የምታወሩት? ሰው ተቸግሯል ስትለው ደስታ በደስታ ነን ይለዋል። አረ ሰው እየተሰደደ ነው ተርቧል ስትለው ምንድን ነው የምታወሩት? እኛ ሳቅ በሳቅ ነን ይለዋል። እና ምንድን ነው የምትታዘቡት? Really እነዚህ በጣም ለተቸገሩ ማህበረሰቦች እናንተ የታዘባችሁት የምታስተላልፉት ድምፅ ምንድን ነው? እነዚህን ነገሮች በተለይ በተለይ ግን ይሄ የኮሪደር ልማት በዚህ ደረጃ በ10 ቢሊዮን ዶላር፣ በ10 ሚሊዮን ዶላር የቤተ መንግስት ግንባታ፣ ኮሪደር ራሱ ምንድን ነው? የኮሪደር ልማት ምንድን ነው? ሲሆን ሲሆን ኮሪደር የሚባለው ነገር በቀበሌ ሊቀመንበር አለፍ ካለም በከተማ ከንቲባ ደረጃ የሚሰራ ስራ ነው። ይሄን ነገር እንዴት ነው የምታዩት? ለኮሪደር የሚወጣው ገንዘብ የስንት ሰራተኞችን ደሞዝ፣ የስንት ሰራተኞችን ጎሮሮ መድፈን ይችላል? እና በዚህ ጉዳይ ላይ really በስርዓት እንድታወሩ ሰዎች ይፈልጋሉ እና ድምፅ እንድትሆኗቸው ለማለት ያለው። Okay፣ ወደ መደበኛ ወደ 8 ደቂቃ መጥቻለሁ። 8 8 ደቂቃ እናደርገዋለን። ወደ ዶክተር ግርማ አያና እመጣለሁ። ከዛ ወደ ሞጊልዳ ነው የምንሄደው።